41 ቡድኖችን ያሳተፈው የኢትዮጵያ ክልል እግር ኳስ ክለቦች ሻምፒዮና በጂንካ ከተማ ሲካሄድ ቆይቶ ፍጻሜውን አግኝቷል። በሻምፒዮናው የደቡብ ኢትዮጵያ ክልል ተወካይና የኮንሶ ዞን አምባሳደር በሆነው በኮንሶ ኒውዮርክ አሸናፊነት ተቋጭቷል። የኮንሶ ኒውዮርክ እግር ኳስ ቡድን ወደ ቀድሞ ወደ ነበረበት አንደኛ ሊግ እርከን በማደጉ የኮንሶና የአጎራባች ወንድም ሕዝቦች በተገኙበት በዞኑ መናገሻ ከተማ ደማቅ አቀባበል ተደርጎለታል።
ይሄ ለእኔ ሁለተኛ ታሪካዊ ምዕራፍ ነው።
ክቡራንና ክቡራት እንግዶቻችን ወደ መድረኩ።
በ2002 ዓመተ ምህረት የዚህ ልዩ ወረዳ አስተዳዳሪ ነበርኩና ለመጀመሪያ ጊዜ የኮንሶ ኒውዮርክ አደራጅተን ደግፈን የኢትዮጵያ ብሔራዊ ሊግ ወይም የመጀመሪያ ሊግ ተቀላቅለው ነበረ። መሀል ላይ እኔም እዛ አካባቢ አልነበርኩም። አሁን ዳግም ተመልሼ ሲመጣ አጋጣሚ ሆኖ ክለቡ ወርዶ ነበረ። ከተበተነበት ሰብሰብ አድርገን ደግፈን ዛሬ ደግሞ በኢትዮጵያ የክለቦች ሻምፒዮና ላይ ሁለተኛ ታሪክ አስመዝግበናል። ከኔም ጋር ከ15 ዓመት በኋላ ልዩ ታሪክ አስመዝግበናል። ለዚህ ትልቅ አድናቆት፣ ትልቅ ኩራት ይሰማኛል።
ኮንሶ ኒውዮርክ ቡድን ያው ከተቋቋመ ራሱ ክለቡም አጭር ጊዜ ነው። ከዚህ በፊት ክለብ እንደነበረ ይታወቃል። ግን ደግሞ በተለያየ ምክንያት ክለቡ ስብራት ገጥሞት ነበረና አሁን በተፈጠረው በክልሉ ሻምፒዮና ጨዋታ ይሄ ክለብ በጣም በጥሩ ሁኔታ ካሉት ወደ ከ40 በላይ ከሆኑ ቡድኖቹ የተሻለ አንደኛ በመውጣት ዋንጫ ይዞ ነው ለህዝቡ የመጣው። እንግዲህ እንደምታዩት ህዝቡ በጣም ደስተኛ ነው። በጣም ትልቅ አቅም ነው ማለት ነው ለክልላችን።
ኮንሶ ሲባል ብረት ነው የሚባለው። ብረት፣ የተጣራ ብረት፣ ተፈጥሮውን አሁን ጸጋውን እስከ በሬው ያስቀመጠውን ኮንሶ ታዳር ነው፣ በሁሉም እንትን ነው። ግን ብረት፣ የተጣራ ብረት ማለት ነው። እኛ ህይወታችን ስንዳር የትም ብንሄድ በስራም በጉልበትም በቃ ኮንሶን ተታር ነው። ዛሬን አረጋግጧል። አሁን ወጣቶቻችን።
በእውነቱ በጣም ነው ደስ ያለኝ። እኔ ከዚህ በፊትም ኮንሶ ኒውዮርክ ጋር ረዥም ዓመት ሰራሁት ነኝ። በምክትል አሰልጣኝነትም አገልግያለሁ። ረዥም ዓመት ከ3 4 ዓመት በላይ በምክትል አሰልጣኝነት አገልግያለሁ። አንድ ዓመት ደግሞ በዋና አሰልጣኝነት አገልግያለሁ። በዚህን ሰዓት ላይ የተሰማኝ ስሜት በእርግጠኝነት መናገር ይቻላል ከማንም ሰው በላይ ነው። ከማንም ሰው በላይ ነው። እኔ ሳምንት ሙሉ ነው ያለቀስኩት። ያለቀስኩት ደግሞ አዝኜ ሳይሆን የደስታ ለቅሶ ነው ያለቀስኩት። ምክንያቱም እንደ ስፖርት ባለቤት ስፖርት ዛሬ ላይ እኔ ወደ ስፖርት መምሪያ መጥቼ በዚህ ሰዓት ላይ ይህንን ክለብ ማውጣት አለብን ብለን ባቀድነው እቅድ መሰረት እቅዱ ሲሳካልን ደግሞ በጣም ነው ደስ ያለ። የኮንሶ ህዝብን የካስንበት፣ የኮንሶ ህዝብን ወደ ቀድሞው የስፖርትን ፍቅርን እንደሚፈለገው እንዲያይ ያደረግንበት ጊዜ ነውና በጣም ነው ደስ ያለን ማለት ፈልጋለሁ።
የኮንሶ ኒውዮርክ ቡድን በኮንሶ ስም ይጠራ እንጂ የክልሉ ቡድን ነው። አሁን በኢትዮጵያ ክልሎች ሻምፒዮና ላይ አሸናፊ ሆኖ ዋንጫ ይዞ በመግባቱ እጅግ በጣም እጅግ በጣም ደስ ብሎን ህዝባችንም በእንደዚህ አይነት ሁኔታ ደስታውን እየገለጸ ይገኛል።
በጂንካ ከተማ በነበራቸው የውድድር ጊዜ አስደሳች እንደነበረና ለስኬታቸው ሚስጥር የቡድን አንድነታቸው እንደሆነ የቡድን አባላቶቹ ይናገራሉ።
ይህንን ከደቡብ ኢትዮጵያ ክልል ክለቦች ሻምፒዮና ጀምሮ ነበረ ከልጆች ጋር አብረን የነበርነው። ሁለት ዙር ነበረ ለውድድር የሄድነው፣ ሁለት tournament ማለት ነው። ሁለት tournament አብረን ስንሄድ በጣም በሚገርም ፍቅርና በሚገርም ወንድማማችነትና በሚገርም መተሳሰብ ነበር የሄድነው እና ሁላችንም እንደምታየው ሁላችንም ወጣቶች ነን። እንደ ወጣት እየተሳሰብን ሁላችንም እኔ የሚላቸውን ነገር ያዳምጣሉ። Team spirit ኡ በጣም ምርጥ ነው።
በፊትም ብዙ ክለቦች ላይ ተጫውቼ አውቃለሁ። ብዙ እንደዚህ አይነት team squad ያለበት እና team spirit ያለበት አይቼ አላውቅም። በጣም መከባበር አለ። Coach ኣችንም የምናዳምጥበት መንገድ በጣም ደስ ይል ነበረ። ታዛዥ ነበር ሁሉም ተጫዋች፣ ለነገ ወደፊት ህይወቱ እና አላማው በጣም የተዘጋጀ ተጫዋች ነው። ሁሉም የተሰበሰበው ስብስቡ ደስ የሚል ስለነበረ በጣም እንደማመጠበት team spirit ኡ በጣም ደስ የሚል ነበርና በዛ ያ ደግሞ ውጤቱን ይዞልን መጥቶልናልና በጣም ደስ ብሎኛል።
የ team አንድነታችን፣ team spirit ኡ በጣም ልጆችን ከተለያዩ አካባቢ ነው select አድርገን እንትን ያልነው። በቃ እንደ ቤተሰብ ነበር አብረን ስንሆን የነበረውና በጣም ደስ የሚል ፍቅር ነበረ። Team spirit ኣችንም በጣም ጠንካራ ነበር። ያ ነው ለውጤት ያበቃን ብዬ አስባለሁ።
የኮንሶ ኔትወርክ እግር ኳስ ቡድን ሜዳ ውስጥ ከነበረው ድል ባሻገር የዞኑና የክልሉን ባህልና ትውፊት ከማስተዋወቅ አንጻር ከፍተኛ መሆኑ ተገልጿል።
ኮንሶ እንግዲህ በተባበሩት መንግስት የሳይንስ፣ የባህል እና የትምህርት ዩኔስኮ የዘጠነኛ የዓለም ቅርስ ሆኖ ተመዝግቧል። አያቶቻችን አባቶቻችን የሰሩት ገድል፣ ሁለተኛ ይሄ ትውልድ ደግሞ በዚህ መንገድ የአርበኝነቱን አረጋግጦ ዛሬ በዩኔስኮ ያስመዘገብነው ድል ዳግም በኢትዮጵያ ደረጃ በኢትዮጵያ ክለቦች የሊግ አንድ ውስጥ ሲሳተፍ እጅግ ኮንሶን ያስታውቃል። ከዚህ በላይ በኮንሶ ውስጥ ኮንሶ ታታሪ ነው፣ የታታሪነት ተምሳሌት መገለጫ ነውና ከዚህ በላይ የላቀ አስተዋጽኦ፣ የላቀ የማስተዋወቅ ስራ እና ድርብ ማስታወቅ ይኖራል።
ለኮንሶ ዞን ብቻ ሳይሆን እንደ ክልል ለክልላችንም ትልቅ አቅም እንዳለን ማሳያ ነው። ኮንሶ በባህሪው በታታሪ ሕዝብ ነው፣ የስራ ወዳድ ነው። ድንቅ የሆነ ባህል ያለው፣ ድንቅ የሆነ እሴት ያለው፣ በዩኔስኮ ጭምር የተመዘገበ ጥበብ፣ የድንቅ ጥበብ ባለቤት ነውና በስፖርቱም ልጆቻቸው ከፍተኛ ውጤት ስላስመዘገቡ እጅግ በጣም ደስ ብሎኛል።
ስራ ታታሪነቱን፣ ብቃቱን፣ ፈጠራውን ጭምር በሚገባ በሀገሪቱ ደረጃ በማስታወቅ፣ ክልሉን በማስታወቅ ከፍተኛ አስተዋጽኦ ያበረክታል ብለን ተስፋ እናደርጋለን። ተማይዳ ሆንዞ ፓጋምቢሳኔ ሀሶኔ ቡድነሰ ሀኖ ኒውዮርክ ግዳምቶ አጓስ ደጋሃኒቶ ኦዳ ኢትዮጵያ ሙሉ ደጋባየ ቡተ ጋወ ዋንጃ ገያተ ግሽን ጋልደማላ ፓጋን ሀሶኔ ፓጋምቢሳኔ ሀሶኔ እንጊን።
ቡድኑ ዋንጫ በማንሳት ጭምር ወደ አንደኛ ሊግ ማደጉን መቻሉ ደስታቸውን እጥፍ ድርብ ቢያደርገውም የቡድኑ ቀጣይ ጉዞ ውጤታማ ሆኖ እንዲጓዝ እንደሚሰራም ተጠቁሟል።
መጀመሪያ ወይም አንደኛ ሊግ ስለተቀላቀለ መቆሚያው እሱ አይደለም። ከፍተኛ ሊግ አለ፣ ፕሪሚየር ሊግ አለ። ይሄ ደረጃ እንዲደርስ ደግሞ አሁን ላደረጋችሁት አስተዋጽኦ፣ አሁን ላደረጋችሁት ድጋፍ ከአሁን በኋላ ደግሞ ከፍ ያለ ድጋፍ አድርገን ይሄ ክለብ ወደ ተሻለ ደረጃ የሚቀጥለው ዓመት ወደ ከፍተኛ ሊግ ሲቀላቀል ደግሞ ዳግም እዚህ ምድር ላይ እዚህ ቦታ ላይ እንገናኛለን። ስለዚህ የእናንተ ድጋፍ አሁንም ተጠናክሮ ይቀጥል። ስላደረጋችሁት ድጋፍ የሀሳብ፣ በገንዘብ፣ በተለያየ መንገድ ያደረጋችሁት እጅግ አድርጌ አመሰግናለሁ።
በቀጣይ በጣም እንሰራበታለን ብለን እናስባለን። እኛ እስካሁን ድረስ ያለነው እቅድ ከዚህ በፊትም ተነጋግረናል። እንደ ዞን አጠቃላይ አመራሮችም ካሉ አስተባባሪዎች ጋርም ተነጋግረናል። ይሄ ክለብ ዘንድሮ ብቻ ነው ብሔራዊ ሊግ ላይ ይቆያል ብለን የምናስበው። ከዛ ውጪ እኛ ትናንትናም ብሔራዊ ሊግ ላይ እንዳለን አድርገን ራሳችን ስለምናስብ በተሻለ ተጫዋች አደረጃጀት፣ በተሻለ አሰልጣኝ፣ የተሻለ በጋራ ሆነን ድጋፍ በመስጠት ክለባችንን በአንድ ዓመት ውስጥ ሱፐር ሊግ ማስገባት፣ ከሱፐር ሊግም አልፈን ከቻልን በሚቀጥለው ሶስተኛ ዓመት ውስጥ ፕሪሚየር ሊግ ላይ ማየት እንፈልጋለን። ምክንያቱም እኛ አካባቢ በጣም ጠንካራና ንቁ የሆኑ ተጫዋቾች አሉ።
አንድ ቡድን ምን ይፈልጋል የሚለውን ነገር ማጠናከር፣ ገንብቶ ማቅረብ ቡድኑን ይጠበቃል። ከዚህ አንደኛ ሊግ ላይ ነን። አሁን ወደ አንደኛ ሊግ ነው ተሳታፊ የሆንነው። ከአንደኛ ሊግ ቀጥታ ወደ ከፍተኛ ሊግ ለመግባት ነው በዚህ ዓመት እቅዳችን። ቀጥታ በዚህ በመጣው ፍጥነት ወደ አንደኛ ሊግ የማደግ እቅድ ነው ያለን። አጠናክረን ቡድኑን በተሻሉ ተጫዋቾች አጠናክረን እንቀርባለን ብዬ አስባለሁ።
ህብረተሰቡ ይህን ቴሌቪዥን ጣቢያ የሚመለከተው የህብረተሰቡ እንዲሁም ደግሞ የመንግስት አካላት ድጋፋቸው እንዳይለይ ሲያስተላልፉ።
ያው ይሄ ኮንሶ ኔትወርክ ከተቋቋመ ጊዜ ጀምሮ ህዝቡ ኮንሶ ኔትወርክን በጣም ነው የሚደግፈው። የአካባቢው ሰው በጣም ነው ኮንሶ ኔትወርክ የሚደግፈው። አሁኑ ግን ለየት ይላል ድጋፉ፣ የህዝቡ ድጋፍ አሁኑ ለየት ይላል። ነገር ግን ይህ ድጋፍ እንዳይለየን ተጠናክሮ መቀጠል አለበት። ህዝባዊ ground መያዝ አለበት። የክለቡ አመራር ቦርዶች ይህንን ነገር በደንብ አጥንተው ይሰራሉ ብዬ አስባለሁ። ህዝባችን ከጎናችን ነው።
በአቀባበል ስነ ስርዓቱ ላይ የአጎራባች የሆኑት የአሌ ዞንና የበና ጸማይ ወረዳ ተወካዮች ደስታቸውን በጋራ በመገኘት ከመግለጽ ባሻገር የአሌ ዞን የ100 ሺህ ብር ድጋፍ አድርገዋል። የገቢ ማሰባሰቢያ ፕሮግራሙም በዞኑ የተለያዩ ወረዳዎች እየተካሄደ ይገኛል።